7 አመት።
7 አመት።
ስደት ሀገር 7 አመት ቆይቼ ስደት ሀገር 7 አመት ቆይቻለሁ።
7 አመት ውስጥ ምን ምን ሰራሽ?
በዚህ በ7 አመት
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የማሜ ቤተሰቦች እንደምናችሁልኝ? ሁሉ ሰላም ከኔ ጋር አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬ ደግሞ እንግዲህ ደስ በሚል ሁኔታ ዘልቀናል ማለት ነው። ይቺ የምታዋት እህታችን እንግዲህ ምን እንደደረሳት እንግዲህ ሁላችንም በጉጉት እንመለከተዋለን ቪዲዮውን ማለት ነው። እንግዲህ የ VIP መኪና ደርሷታል ማለት ነው። የ2 ሚሊዮን እንግዲህ ያሳለፈችውን ህይወት ውጣ ውረድ እንግዲህ እንደተናገረችው በጣም የሚያሳዝን life ነበር ያሳለፈችውና እስቲ አብረን እንመልከተው። እንግዲህ ሁኔታዋን ማለት ያሳለፈችውን የህይወት ታሪኳን ስታወራ በጣም እንግዲህ በዚህ ላይም እንግዲህ ያው ደስታም አንዳንድ ጊዜ እኮ ደስታ ያው እንዲህ የሚያስለቅስ ሁኔታ ነው እንግዲህ የታየባት። እንግዲህ በጣም ደስ የሚል ነው። እንግዲህ በመዳም ቤትነት እንግዲህ ያሳለፈችውን ውጣ ውረድ እስቲ እንስማት አብረን ማለት ነው።
ቤይሩት ላይ 3 አመት ቆይቼ ነበረ። እዛ ቆይቼ አጋጣሚ ቤት ሰርቼ ነበረ። ፈረሰብኝ ቤቴ። የጨረቃ ቤት ነበረ። እሱም ፈረሰብኝ። ከዛም በቃ ከዛ ደግሞ እዛ ይሆናል ብዬ የጀመርኩት አንዳንድ ነገር ነበር። እሱ ሁሉ ከሳሰርኩኝ። ለቤተሰብ ነበር ብር ምናምን የምልከው፣ ያለውን ነገር ልካለሁ። ምንም ነገር እንትን የለኝም። ከዛ even እዚህ ከመጣሁ ዱባይ 4 አመቴ ነው፣ ግን ምንም ነገር እንትን የለኝም ነበረ እና በቃ አሁን ራሱ የሚገርም ወደ ሀገርሽ አሳፍርሻለሁ ምናምን እያለች
ይኸውላችሁ እንግዲህ እንደምትሰሙት ማለት ነው። አሁን እሷ የምትሰራው እንግዲህ ኮንትራት ቤት ነው የምትሰራው እና መዲያሟም ጋር እጣላለሁ ትላለች። አገርሽ ነው የማሳፍርሽ እያለች ታስፈራራኛለች አለች እና ጠፍቼም ለመስራት አስባለሁ አለች። ብዙ ነገር እንግዲህ እናንተም አሁን ሰው በስደት ሲኖር ብዙ ውጣ ውረድ ተስፋ እስከ መቁረጥ ድረስ ብዙ ነገር ይደርሳል ማለት ነው። እና ያንን ነገር በቃ እንግዲህ እንደምታዩት ታውቃላችሁ በኮንትራት ቤት እንግዲህ ይህን እንደ ማስፈራሪያ አድርጋ ነው የምትጠቀመው ማለት ነው። ሴትየይቱ ስትፈልጊ አገርሽ ነው የማሳፍርሽ እያለች እንግዲህ ስታስጨንቃት ከርማለች ማለት ነው። እስቲ እንከታተል።
ልጅ ይውላ ነበረ እና ከዛ በቃ ሳስበው ይሄ 7 አመት ሙሉ ቆይቼ ግን ምንም ነገር አልነበረኝም ምናምን ነገር እና ያለው ነገር በጣም ከባድ ነበረ። ብቻ ምን ማለት እንዳለብኝ አላውቅም። ግን በቃ ወጥቼ እጠፋለሁ እንጂ ሀገር አልገባም እያልኩ ላይ ያሰብኩኝ ነበረ። በጣም ብዙ ስቃይ ብዙ መከራ አሳልፌያለሁ። በዚሁ አጋጣሚ ግን እግዚአብሔር ይመስገን ምን እንደማለት አላውቅም። 7 አመት ሙሉ ሰርቼ ምንም አይነት ነገር አልነበረም። ያው የሰራሁትኝም ያው ጠፍቷል። ያው ብዙ ጊዜ እሰራለሁኝ ግን በቃ የሰራሁትም ጠፋ። እንደገና ደግሞ አሁንም ደግሞ የ2 አመትም እንደዚሁ ጠፍቶብኛል። ያው ማለት ለቤተሰብ እረዳለሁ ለአንዳንድ ነገር ሳረግ ምናምን ነገር። አሁን ኢትዮጵያ ሄጄ ራሱ ቤቴ እንትን ማለት ምናምን ሞራሉ ራሱ አልነበረኝም በእውነት ለመናገር ማለት ነው። ምክንያቱም ያው ከምሰማውም አንጻር በቃ እለፋለሁ ግን ድክም አለኝ መጨረሻ ላይ ደክሞኛል እውነት ለመናገር ስደት ሀገር። ግን በቃ እግዚአብሔር ዛሬ ራሱ በቃ እውነት በቃ እመብርሃንዬ አንቺ ካልሽኝ ይሁን ቢሆን።
እሺ፣ አሁን ከዚህ ቪዲዮ እንግዲህ እንደምንረዳው ከሆነ ያው የሰው ልጅ ብዙ ፈተና ብዙ ውጣ ውረድ ይደርስበታል እና በዛን time ላይ ተስፋ ያለመቁረጥ፣ በቃ ሰው ይሄ ነገር ደርሶብኛል ብሎ ወይንም ይሄ ነገር አላገኝም ወይንም ይሄ ነገር አጥቻለሁ ብሎ ተስፋ መቁረጥ የለበትም፣ እንደኔ ማለት ነው። የሰው ልጅ ይፈተናል። ዛሬ እናጣለን፣ ነገ እናገኛለን። ዛሬ ብናገኝ ነገ እናጣለን። ይሄ ያለ ነገር ነው። ዛሬ ዝናብ ቢጥል ነገ ፀሀይ ይወጣል እና ተስፋ ያለመቁረጥ፣ በቃ ዛሬ ባጣ ነገ አገኛለሁ ብሎ ተስፋ ማድረግ አለብን። እና እስቲ እናያት እናዳምጣት ማለት ነው እህታችንን። እንግዲህ እሷ በደስታም ያው እንግዲህ ያለችበትን ደስታውም እንደዚሁም ደግሞ ማለት ዛሬ የደረሳት እጣና ያሳለፈችውን የህይወት ታሪክ ስታነጻጽረው በጣም ያስለቅሳል። ማለት ትናንትና እንደዚህ ኩኜ በተለይ በተለይ እንግዲህ ሴትየዋ እንግዲህ እሷ የበላይ ሆና እንደዚህ ነው እንደዚህ ነው እያደረገች በቃ ባለው እሷ እንግዲህ ሀብታም ሆና እንግዲህ ያሳለፈችውን እሷ ናት የምታውቀው። እና እንግዲህ ይቺ ልጅ ያው ያሳለፈችውን ምርር ያለ የህይወት ታሪክ እና ዛሬ ያለችበትን የህይወት እንትን ስታነጻጽረው ራሱ ስሜታዊ ያደርጋታል። እና ያው ምንድነው ተስፋ ያለመቁረጥ፣ ለወደፊት ይሄን አደርጋለሁ ወይም ለወደፊት ወይንም ይሄን እሆናለሁ፣ በቃ በተስፋ ተስፋ ያለመቁረጥ ማለት ነው። እና ያስተምራል። እናዳምጣት።
የሆነ ተአምር ፍጠሪልኝ ብዬ ለመብርሃን ነግሬያት ነበር። የሆነ ነገር አለ፣ የሆነ ነገር ላይ አንቺ አንሺ ብዬ ምናምን በጣም ለመብርሃን እንትን እያልኩ ነበር፣ እየጸለይኩ ነበር። Even ሲገባ ራሱ ማለት ነው እመብርሃን አንቺ ያልሽውን ስጪኝ እያልኩ በጣም እየጸለይኩ ነበረ ስለት እንትን እያለሁኝ እና የሆነ ነገር ከደረሰኝ
የሚነበብ መጽሐፍ ነሽ። በነገራችን ላይ መጽሐፍ ተነቦ በገጽ ያልቃል። በገጽ እያልሽ ነው፣ ግን ባዶ እጅሽን አይደለሽም። አየሽ፣ እድል የሚባል እጣ አለ፣ ድንገት የሚመጣ ልበ ቅኖች ብቻ የሚያገኙት እና ልብሽ ቅን ስለሆነ ተስለሻል። ፈጣሪ ወይ
አስቤ አውቃለሁ። እና ለሰው አስጠላለሁ ወይስ ለምንድን ነው ሰው ዠዥ የሚያደርግ ለምን ያገሉኛል ሁላ ብዬ አስቤያለሁ። ግን ሳስብ ከዛ ፈጣሪ ሳስብ ሰው ቢጠላኝም ፈጣሪ አይጥለኝም እና ነገ የተሻለ ቀን ይመጣል ብዬ አስብ ነበር።
እና በዚህ ላይ አሁን ደግሞ ማለት ሰው ሲያጣ ሰው ሁሉ ያገለዋል። ይሄ እርግጥ ነው። አንድ ሰው ታጣ ሁሉም ሰው ጓደኛ የምትለው ጓደኛ የምትይው ሁሉም ይርቅሻል። አንቺም ደግሞ እነዛ ሰዎች ሲርቁ፣ ጓደኛ ያልሻቸው ሰዎች ሲርቁሽ በቃ አንቺም ተስፋ የመቁረጥ ወደ መቁረጥ ባህሪ ይወስድሻል። ብዙ ነገር ይኖራል እና ተስፋ ያለመቁረጥ፣ አሁን እሷ በሰአቱ አሁን እንዳለችው ተስፋ የመቁረጥ ባህሪ፣ ሰዎቹ እንደዚህ ያገሉኝ ነበር፣ እንደዚህ ይርቁኝ ነበር ምናምን እያለች እንግዲህ ያው እንደምትሰሟት እያለች ነው እና
ነበር ብዙ ጊዜ እንጂ በዚህ ምድር ላይ በጣም ብዙ ተስፋ የሚያስቆርጠኝ ነገር ነበር እና በተለይ በሰዎች ምናምን በጣም ተከፍቻለሁ። ብዙ አይነት ነገሮች ደርሰውብኛል። ግን እግዚአብሔር አዲስ ቀን እንደሚያመጣ ተስፋ አደርግ ነበር እና እግዚአብሔር ምናምን ካልገባች ራሱ ቀን ሙሉ ይጨንቀኝ፣ ወይኔ ሀዋ የለችም ዛሬ ጭንቅ ምናምን እላለሁ እና በጣም የምትሰጣቸው ቃላት ምናምን በጣም ያጽናናሉ ምናምን ነገር። ከዛ ከእሷ ጋር ስወጣ ደግሞ መንፈሳዊ ነገሮችን በጣም ብዙ ጊዜ እንትን እላለሁ።
እንኳን ደስ አለሽ የኔ እናት፣ እንኳን ደስ አለሽ።
እንኳን በጣም ነው የማመሰግነው ሁላችሁንም።
Congratulation። ብርቱካን ነዋ ስምሽ?
አዎ፣ አመሰግናለሁ።
እንኳን ደስ ያለሽ። በጣም ደስ ብሎናል። በጣም ደስ ብሎናል። ይህን እድል ስለተካፈልሽ፣ እኛን አምነሽ ስለተካፈልሽ፣ እንደገና ደግሞ የጸሎትሽንም ፈጣሪ እግዚአብሔር ሰምቶልሽ ይህን መልካም ነገር እድል ስለሰጠሽ ደስ ብሎናል። BYD የ2 ሚሊዮን ብር መኪና ደርሶሻል። መኪናውን መረከብ ትችያለሽ። ይህ በጣም ደስ ይላል።
እየደወልኩላት ነው። ሰክሰስ ቤሩት
ያው ዛሬ
Maybe ካለችበት እንትን ብለን ነገ or ካልሆነ ከዛሬ ካጣናት
ደውዬ ቁጥሯን ስለላክልኝ እኔ ደገ ደውዬ ጠዋት ስነሳ ከእንቅልፌ ደውልና ማታ ትደውልልሽ ነበር እልሃለሁ። ለምን የመዳም ቅመም ናት፣ ቤሩት ነው። So ትተኛለች በዚህ ሰዓት ስራ።
እሺ ውድ ቤተሰቦች፣ እንግዲህ ያው ሰው ሲያጣ ሁሉም ሰው ይርቀዋል። እንግዲህ አሁን ይሄ ጊዜ ጊዜ መስታወት ነው፣ ያሳያል እና ሁሉም ሰው ይቸግረዋል። ያ የተቸገረ ሰው ደግሞ ያገኛል። አሁን እንግዲህ እነዛ ያገለሉት ሰዎች፣ እነዛ ሲርቋት የነበሩ ሰዎች እንዴት ነው አሁን እሷ እንዴት ትታዘባቸዋለች? እንግዲህ ጊዜ እንደዚህ ነው። ይቺ ልጅ አሁን እንግዲህ እንደነገረችን ብዙ ሰዎች ሁሉ ያገሉኝ ነበር እንግዲህ ብላ ተናግራለች። አሁን ደግሞ ጊዜ አንስቷት ደግሞ እህታችን፣ እንግዲህ እህታችን የእውነት አንድ ሰው ሲያገኝ በሽም የሚደሰት ሰው በጣም ጥሩ ሰው ነው። ለምን ሰው ሲያገኝ የሚደሰት ሰው በጣም ደስ ይላል። እና እኔ በተፈጥሮ ሰው እንደዚህ አግኝቶ ሲደሰት እደሰታለሁኝ። እውነቴን ነው የምላችሁ እና ጊዜ እንደዚህ ነው። እህታችንና በጣም ደስ ብሏታል። ውድና የተከበራችሁ ቤተሰቦቼ እስኪ እንስማት እንግዲህ የልጅቷን ህይወት ታሪክ።
መስመር ሀቢባ ጋም ስልክ እና ቲኬቶችን ልክ ያለው እንዴት ነበር ቲኬት? እስቲ ያችን አጋጣሚ ንገር። እንዴት ቲኬት ቆረጥሽ? እንዴት አገኘሽ ቲኬት?
ትኬት አጋጣሚ ስቆርጥ ከእህቴ ጋር ነበረ። በጣም ቆይተናል።
ስናምንታ እንቁረጥ ምናምን እያልኳት እህቴ እባክሽን እድል የለኝም አልቆርጥም ምናምን ነገር አለችኝ። እኔም እድል የለኝም ግን ፈጣሪን አምኜ እቆርጣለሁ አልኳት። እናቴ ድንግል ማርያምን አምኜ እቆርጣለሁኝ። እሷ ድንግል ማርያም ከፈቀደች ወይ የእህቴን ወይ የኔን አውጭልኝ ብዬ መብርሃን ተማጸንኳትኝ እና በቃ ከዛ ስናምነታ ስናምነታ 10 ቀን ቀረው እኮ እህቴ አለችኝ፣ እሷ ራሱ ማለት ነው። ከዛ አሁን እንቁረጥ፣ ከዛ አይ ይቅርብን፣ ይህን 1000 ብር ወይ ለምስኪን ብንሰጠው ይሻላል እና 500 10 10 ትኬት ነበር።
እሺ ቤተሰብ፣ አሁን እኔ እዚህ ላይ የምነግራችሁ ነገር ብቻ ልባችሁ ንጹህ ይሁን። ልባችሁ ንጹህ፣ በሰው ላይ ተንኮል አትሰቡ። በቃ ዛሬ በጣ ፈጣሪን ወደ ፈጣሪ ብቻ በቃ ልባችሁን ስታችሁ በቃ ምንም ሰውን ቢርቃችሁ ይራቃችሁ ማለት ነው እና ግልጸኛ ሆናችሁ ተስፋ ያለመቁረጥ፣ በቃ ተስፋ ያለመቁረጥ። አሁን እህታችን እንዳወራችሁ እህቷ ያው እኔ አይደርሰኝም ምናምን ብላ እንግዲህ ያው እንትን ላለ ማለት ነበር። እሷ ናት እንግዲህ ይቺ የደረሳት ልጅ እህታችን ማለት ነው። አይ ይሄ ይደርሰናል ብላ በድፍረት ማለት በተስፋ ማለት ነው እንደምትሰሟት ማለት ነው።
ነበር የፈለግነው እና ላይወጣም ይችላል ምናምን ነገር። አይ ተይ ግድ የለሽም፣ ከብዛት ምናልባት ፈጣሪ ከፈቀደ እግዚአብሔር የአንቺ ነው ወይ ደግሞ የኔ ነው፣ የኔ ከሆነ ይሰጠናል። ስለዚህ አልኩና እህቴን ማደፋፈርኳት። 500 500 ብር አዋተን፣ እህቴ 500 ድርሃም እኔ 500 ድርሃም አዋተን ከዛ በኋላ 10 10 ትኬት ቆረጥን ማለት ነው።
እና እንደዚህ ነው እንግዲህ ውድ ቤተሰቦች፣ ውድና የተከበራችሁ ተከታታዮቻችን እንግዲህ ደስ ብሎናል። እህታችን የእህታችን ደስታ ለእኛም ደስታችን ነው። እንግዲህ ስለተከታተላችሁን በጣም አመሰግናለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።